ሰላም ጤና፣ እንዴት ናችሁ? ውድ ቤተሰቦቼ በሙሉ ዓለም ላይ ያላችሁ ሁላችሁንም ሰላም ብያለሁ። እንዴት ናችሁ? ደህና ናችሁ ወይ? እንዴት ናችሁ? እኔ በጣም ሰላም ነኝ። እንግዲህ መልካም አዲስ ዓመት ይሁንላችሁ። አዲስ ዓመቱ የሰላም፣ የፍቅር፣ የደስታ፣ የመተሳሰብ ይሁንልን። አዲስ ዓመትን ኢትዮጵያ ነበረ እንግዲህ ለመቀበል አስበን የነበረው፣ ነገር ግን እኛ እንዳሰብነው ሳይሆን ያው እሱ እንዳሰበው ሆነና ያለንበት አካባቢ ላይ ትንሽ ጦርነት ስለነበረ ወደ ሀገራችን መግባት አልቻልንም ማለት ነው። በጣም ነው የማሳዝነው። ያው አብዛኞቻቸውም የሄዱ ጓደኞች አሉ በነገራችን ላይ፣ እኔም ለመሄድ አስቤ ነበር። ነገር ግን ምንድነው የሚባለው፣ እቃ ስለነበረ ከእቃ ጋር ጭኖ መግባት አይቻልም። መኪና ትራንስፖርት እየተቆራረጠ ነው የሚሄደው እና ያው ምንም ማድረግ አልችልም። አመት በዓሉ ይለፍና እስኪ ደግሞ አዲስ ነገር ካለ አይተን እንሄዳለን ብያለሁ። So እንደኔ ሀገር ልትገቡ አስባችሁ ግን ያልተሳካላችሁ በምኞት በሀሳብ፣ እውነቴን ነው ቁም ነገር፣ እኔ ዘንድሮ በዚህ አመት እኔ ቤተሰቦቼን ተነጥዬ እውላለሁ ብዬ አስቤው አላውቅም ነበረ። ሁሉን ነገር አስተካክዬ ጨርሼ ነበረ። Order አድርጌ ማለት አንዳንዴ የሀገር ሰላም ምን ያህል ከባድ እንደሆነ፣ የሀገር ሰላም ማጣት ምን ያህል ከባድ እንደሆነ፣ ምን ያህል መስዋዕትነትን እንደሚያስከፍል መገንዘብ ቀላል ነገር አይደለም። እና ያው ብዙ ጊዜ ሰው ያስባል፣ እኛ እናስባለን፣ ነገር ግን ባሰብነው አንገባም፣ ባሰብነው አንገኝም። እና አንዳንዴ በጣም እንትን ይለኛል ማለት ያሳስበኛል። ብዙ ጊዜ እኛ በቃ የምንፈልገው በፈለግንበት ቦታ ላይ የፈለግነውን ጊዜ ነው እዛ የፈለግነውን ነገር ነው እዛ ቦታ ላይ እንዲሆንልን የምንፈልገው። ነገር ግን አንዳንዴ ደግሞ እኛ ያሰብነው ነገር እንደማይሳካ ማወቅ አለብን። አንዳንዴ ሰዎች ስንባል በጣም ፈጣን ነን። ነገር ግን ነገሮችን ያው ለበጎ ነው ብሎ መቀበሉ መልካም ነው ብዬ አምናለሁ። ምክንያቱም እኔ በዚህ አመት ቤተሰቦቼ ጋር አንድ ላይ የአመት በዓል እንቀበላለን። At least አዲስ አመትን፣ ይሄንን አዲስ አመት እንኳን at least ቤተሰቦቼ ጋር ብዙ አመት ተለይቻቸው ነው የኖርኩት። በጣም ጓጉተዋል። እኔም በጣም ጓጉቻለሁ። ከቤተሰቦቼ፣ ከጓደኞቼ፣ ከወዳጅ ዘመዶች፣ ከጎረቤቱ፣ ከአብሮ አደጎቼ ጋር በሀገር ላሉት፣ ስደት ላይ ያሉት almost ብዙ ናቸው። ነገር ግን በሀገር ላይ ያሉት ጋር አብረን እንውላለን ብለናል። ግን በጦርነት ምክንያት አመት በዓልን ቤተሰቦቻችንን ተለይተን ውለናል እና ይሁን ለበጎ ነው። ነገር ግን ዋናው ነገር ደግሞ የሀገር ሰላም መሆኑ እና ሀገራችን ሰላም ይሆንልን። ሰላም ሲኖር ነው አይደለ እኛም የምንሄደው? ሰላም ሲኖር ነው እኛም ወደ ሀገራችን መሄድ የምንፈልገው። ሰላም ከሌለ ምንም ነገር የለም። እና እንደውም እኔ ያው የአመት በዓሉ ቀን እንኳን at least ባልገባው በድራሩ እንኳን መግባት ይቻላል እየተባለ ነበር። ነገር ግን አሁን ላይ ያለውን ነገር ታውቃላችሁ በየአካባቢያችን ላይ እና እንደዚህ ሹልክ ብሎ ተሄዶ የሚከድበት አይደለም። ማለት ብዙ ጊዜ ሰው ሀገር ላይ ቆይታችሁ ብዙ ነገሮችን አስተካክላችሁ ለመሄድ ስታስቡ ምን ያህል መስዋዕትነት እንደሚያስከፍል፣ ብዙ ኮተት ይዛችሁ ደግሞ መኪና እያቆራረጠ እንኳን ብዙ እቃ ይዛችሁ ቀርቶ፣ የካርጎ እቃ ይዛችሁ ቀርቶ፣ ይሄ አንድ ሻንጣ ወይም ደግሞ ራስን አንድ ሰው ብቻ እንኳን ተለይቶ ለመግባት ማለት አንድ አንድ ነፍሳችንን እንኳን ሆነን ምንም ኮተት ሳንይዝ ለመግባት ራሱ ምን ያህል ከባድ እንደሆነ በአሁኑ ሰዓት ላይ ልነግራችሁ ከምችለው በላይ ነው። ምክንያቱም በቃ ሰላም ይሄን ያህል ነው። በቃ ሰላም ከሌለ እኛ መኖር አንችልም። የሰው ልጅ የኑሮን ውድነትም ሆነ የገንዘብ ማጣትንም ሆነ ሰርታችሁ ታገኙታላችሁ። የኑሮ ውድነትንም ደግሞ ሰርታችሁ ታሻሽሉታላችሁ። ሰው እንደ ቤቱ እንጂ እንደ ጎረቤቱ አይኖርም። ባላችሁ ነገር አመስጋኝ ሆናችሁ ትኖራላችሁ። ነገር ግን ሰላም ከሌለ ምንም የለም። ሰላምን በገንዘብ የሚገዛ ነገር አይደለም። ስለዚህ ይህ አዲስ ዓመት ሰላሙን ያምጣልን፣ ፍቅሩን ያምጣልን፣ መተሳሰቡን ያምጣልን፣ አዲስ ነገር ያምጣልን። እውነት በጣም ብዙ ልጆች ጓጉተው ወደ ሀገራቸው ሊሄዱ ያስቡ፣ specially ከኔ ጋር ራሱ ሶስት ልጆች አሉ። ልንሄድ ብዙ ነገሮችን አስተካክለን ጨርሰናል። ትኬት ያራዘምን ልጆች አለን እና ያ ማለት እንግዲህ የሰላም ማጣት ነው። አያችሁ አይደለ? ሰላምን በገንዘብ መግዛት አንችልም። የሰላም ማጣት ምን ያህል መስዋዕትነትን እንደሚያስከፍል፣ የሆነው ይሁን ብለው የሄዱም አሉ፣ በሰላም የገቡ አሉ። በእርግጥ ያው እኛ ስለሰጋ ሊሆንም ይችላል። ምናልባትም ደግሞ እዛ ሄደን ከምንጉላላ በትራንስፖርት ማጣት at least ያለንበት ቦታ ላይም ጥሩ ስለሆነ እዚሁ ሆነን ይህንን ነገር አመት ባሉን እናሳልፈው ብለን ስላሰብንም ሊሆን ይችላል። እና የሄዱ ልጆችም አሉ፣ በሰላም የገቡም አሉ። እንደ እድል ነው በነገራችን ላይ። በእርግጠኛ ብንሄድ እስከ ኮምቦልቻ flight እናደርጋለን። ከኮምቦልቻ ወደ ወልዲያ፣ ወደ ማንኛውም ሰው ወደ የአካባቢው መሄድ ይችላል። ነገር ግን እቃችንን ደግሞ ተመልሰን ነው ከጉምሩክ አውጥተን የምንሄደው። እንደ እኛ እንደ ሳውዲ አረቢያ ቀጥታ immediately በባህር የሚሄድ እቃ የለንም። እቃችን የኛ ከኛ ጋር አብሮ የሚሄድ የሚጓዝ እቃ ነው። At least ከኛ ምናልባት የ15 ቀን ልዩነት ቢኖረው ነው ከኛ ጋር ነው። እንደዚህ አይነት ነገሮች ስላሉ ያው እኛ ሰግተን የቀረንበትም አንዳችን ጉዳይ እቃችንን ነው። እቃችንን ደግሞ እንግዲህ ብዙ አመት የለፋንበት ነው። ብዙ መስዋዕትነት የከፈልንበት ነው እና ጥለን መሄድም አንችልም። So ለዛም ብዬ ያው እንግዲህ አዲስ አመትን እኔ እዚሁ ተቀብያለሁ። አብዛኛው ጓደኞቼ እኔ እንደውም አዲስ አመትን እዛ እንደምውል ነበር የሚያውቁ። ምክንያቱም እኔ already ready ነኝ። ቀይም ሁሉም የተስተካከለ ነው። እኔ ጋርም አብሮ promise የገቡ ጓደኞችም የገቡም አሉ ያልገቡም አሉ። ምክንያቱም አዲስ አመትን አብረን ነው የምንውለው ተባብለን ስለነበረ፣ ነገር ግን ሰላም የሰው ልጅ በጣም አስፈላጊ ጉዳይ ነው። ሰላም ያምጣልን። መልካም አዲስ አመት ይሁንልን። አዲስ አመቱ የሰላም፣ የፍቅር፣ የደስታ ይሁንልን። በቃ ይሄ ሞቱ፣ ገደሉ፣ ታረዱ፣ ይሄ ምንድነው የሚባለው ታገቱ የሚባለውን ነገር የማንሰማ ያድርገን። እናት የምትስቅበት ዘመን ይሆንልን። እኛም በሰላም በስደት ብዙ መስዋዕትነትን ከፍለን ብዙ መከራ አይተን የልጅነት አበባችንን ሁሉ በሰው ሀገር ጨርሰን ሀገራችን ላይ ሄደን እፎይ ብለን የምንኖርበት የራሳችን የሆነ ነገር ይስጠን። ከምንም እና ከማንም በላይ ደግሞ የሀገር ሰላም ነው። ሀገራችንን ሰላም ያድርግልን። ሁላችንም እወዳችኋለሁኝ። አመሰግናለሁ።